ኢትዮጵያዊቷ ወጣት በቻይና እስር ቤት ትገኛለች። ጓደኛዋ አደርሽልኝ ያለቻት ሻምፑ አደንዛዥ እጽ ሆኖ ተገኘ። ከ5 ኪሎ ዩኒቨርሲቲ በሲቪል ምህንድስና ሙያ ተመርቃ በጥሩ ደሞዝ በመስራት ላይ የነበረችው ናዝራዊት አበራ እንደ ነፍሷ የምትወዳትና አጥብቃ የምታምናት አብሮ አደግ ጓደኛ አለቻት። ይህችው ጓደኛዋም ቻይናን ጎብኝተን እንምጣ የሚል ግብዣ ስታቀርብላት ናዝራዊት ግብዣውን የተቀበለችው በደስታ ነበር። የተለያዩ ሀገራትን ልምድና ተሞክሮ ማየት ለስራዋም ሆነ ለግል ሕይወቷ የሚኖረውን ከፍተኛ ጠቀሜታ በማሰብ ለጉዞ መዘጋጀት ጀመረች። በኢትዮጵያ አየር መንገድ በሆስተስነት ለዓመታት ከሰራች በኋላ ስራዋን ለቃ ወደ ተለያዩ ሀገራት በመዘዋወር በንግድ ስራ ላይ የተሰማራችው ጓደኛዋ ቻይናን ጨምሮ ወደ ተለያዩ ሀገራት በየጊዜው በመመላለስ በቂ ልምድ ያላት በመሆኑ ጉዟቸው አዝናኝና ቆይታቸው አስደሳች እንደሚሆን ደጋግማ ነግራታለች። የመሄጃቸው ጊዜ ሲደርስ ግን ጓደኛዋ አባቷ በድንገት ስለሞቱባት ወደ ቻይና አብራት ለመሄድ እንደማትችል ነገረቻት። ነገር ግን ሁሉም ነገር ዝግጁ እንደሆነና ምንም እንግድነት እንደማይሰማትም ነግራ አሳመነቻት። እናም መሐንዲሷ ናዝራዊት ወደ ቻይና ለብቻዋ ለመጓዝ ተነሳች። ለጉዞ ያነሳሳቻት ጓደኛዋ ወደ ቻይና ለሰው የምትልከው ዕቃ እንዳለና አየር መንገድ መጥታ እንደምትቀበላትም ነገረቻት። ለቀናት በቻይና የምታደርገውን ጉብኝትና ቆይታ አጠናቃ ከገና በዓል በፊት ወደ አገሯና ወደ ቤተሰቦቿ ለመመለስ ያቀደችው ናዝራዊት እዛው ቻይና ለሚኖር ሰው የሚላክ ነው፣ እዛ መድረስሽን ኦንላይን ስታሳውቂኝ ያረፍሽበት ሆቴል ድረስ መጥተው እንዲቀበሉሽ አደርጋለሁ፣ አንቺ በማታውቂው አገር መጉላላት የለብሽም ተብሎ በጓደኛዋ የተነገራትን አምና አድርሼ የተባለችውን አምስት ሻምፖና ሁለት human hair ይዛ ወደ ቻይና ቀናች። በኢትዮጵያ አየር መንገድ ምንም አይነት እንግልትና መጉላላት ሳያጋጥማት ቻይና በሰላም የደረሰችው ናዝራዊት ከአየር መንገዱ ከመውጣቷ በፊት የያዘቻቸው ዕቃዎች በቻይና አየር ማረፊያ ውስጥ ሲፈተሽ እጅግ አስደንጋጭ ነገር ተከሰተ። በአምስት የሻምፖ ዕቃዎች የተሞሉና እጅግ በረቀቀ መንገድ በፈሳሽ መልክ የተዘጋጁ ሄሮይንና ሌሎች አደገኛ አደንዛዥ እጾች ሆነው ይገኛሉ። ስለ ጉዳዩ ምንም አይነት እውቀት የሌላት ወጣት ሁኔታው እጅግ አስደነገጣት። ከአየር መንገዱ ሰራተኞችም ሆነ ከሀገሪቱ ፖሊስ የሚቀርቡላትን ጥያቄዎች መመለስ አልተቻላትም። ከጓደኛዬ ተቀብዬ ነው፣ ለማን እንደምሰጠው አልነገረችኝም። እዛ ስትደርሺ የሚቀበልሽ ሰው ያለሽበት መጥቶ ይወስደዋል ነው ያለችኝ ስትል ምላሽ ሰጠች። ይህ ምላሽ ግን ለቻይና ፖሊሶች አልተዋጠላቸውም። ናዝራዊት በእጇ ተገኘ ከተባለው ኤግዚቢት ወደ እስር ቤት እንድትገባ ተደረገ። በዚህ ዜና የተደናገጡት ቤተሰቦቿ ወጣቷ የደረሰባትን ለማወቅና አሁን ያለችበትን ሁኔታ ለማየት ወደ ቻይና ተጉዘው ጉዳዩን ቢጠይቁም ወጣቷ ጥብቅ ክትትል በሚደረግበት እስር ቤት ውስጥ እንደገባችና ማንንም ማግኘት ሆነ ከማንም ጋር መገናኘት እንደማትችል ይነገራቸዋል። በቻይና የሚገኘው የኢትዮጵያ ኤምባሲ ተወካይ የሆነ ሰው ያለችበትን ሁኔታ ማየት እንዲችል ከመፈቀዱ ውጪ ወጣቷን ለማየትና ለማነጋገር ፈጽሞ የማይታሰብ ነገር ሆነ። የወጣቷ ቤተሰቦች እንደሚናገሩት ናዝራዊት አሁን ያለችበት ሁኔታ እጅግ አሳሳቢና አስደንጋጭ ሲሆን ሕይወቷም አደጋ ላይ ይገኛል። ለወጣቷ ሻምፖቹን የሰጠቻት አብሮ አደግ ጓደኛዋ አሁንም እዚህ አዲስ አበባ ውስጥ የምትገኝ ሲሆን የናዝራዊት ቤተሰቦች ሻምፖዎቹን የሰጠቻት እሷ መሆኗንና ቻይና ውስጥ ለሚገኝ አንድ ሰው እንድታደርስላት እንደጠየቀቻት የሚገልጽ መረጃ በእጃቸው ላይ እንደሚገኝ ይናገራሉ። ምንም በማታውቅና በሌለችበት ጉዳይ ልጃችን ሕይወቷን ሊያሳጣት በሚችል ከፍተኛ አደጋ ውስጥ መውደቋን ሕዝብና መንግስት እንዲያውቅልንና ሕይወቷን ለማትረፍ የሚቻልበትን መንገድ እንዲፈልግ ሲሉ ቤተሰቦቿ ይማጸናሉ። የዚህችን ወጣት ሕይወት ለማትረፍ ሁሉም ወገን የበኩሉን ድጋፍ ያደርግልን ሲሉም ተማጽኗቸውን ያሰማሉ። በቻይና ሕግ አደገኛ እጾችን መጠቀም፣ ማዘዋወር፣ መሸጥና ሕፃናትን በዚህ ጉዳይ ተሳታፊ እንዲሆኑ ማድረግ የሞት ቅጣት ሊያስከትል የሚችል ወንጀል ነው። ቻይና እንደ አውሮፓውያን አቆጣጠር በ2017 ዓ.ም ከ140 በላይ አደገኛ እጽ አዘዋዋሪዎችን በሞት ቀጥታለች። የኢትዮጵያ አየር መንገድ በጉዞ ተርሚናሎች ውስጥ ያለው ቁጥጥርና ፍተሻ ሊታሰብበት የሚገባ ጉዳይ ነው። ይህቺ ወጣት የኢትዮጵያ አየር መንገድን አልፋ ነው ቻይና ላይ የተያዘችው ሲል አዲስ አድማስ ጋዜጣ አስነብቦናል።